ዘፍጥረት ምዕራፍ 26 ላይ ያለውን ቃል ነው በዚህ ማለዳ ላይ ማካፈላችሁ። እንዲሁ አጠር አጠር አድርጌ አካፍላችኋለሁ። ከሰዓት ሰፊ ጊዜ እንዲኖረን ዘና ብለን እንድንመጣ ፕሮግራም ቶሎ ለመጨረስ እንሞክራለን። ነብይና ዘማሪ ኤርሚያስም ያው በዝማሬ አሁን ያገለግለናል። ዘማሪዎቹም ቢሆኑ ሰፊ ጊዜ የሚኖራቸው ከዚህ ከከሰዓት ጀምሮ ነው። ሰው ቶሎ ብሎ ተከቶ ይመጣል። ማለት እንግዲህ የስራ ቀኖች እያለቁ ነው። አሁን ከዚህ ከሰዓት በኋላ ጀምሮ ነገ ቀኑን ሙሉ ሰዎች ነፃ እየሆኑ ስለሚመጡ ፕሮግራሙ ቶሎ የመጀመሩ ነገር ሰፊ ጊዜ ስለሚኖረው የምንሰራውም ስራ የዚያን ያህል ይሆናል። ኦሪት ዘፍጥረት ያለውን ክፍል እንየው። ምዕራፍ 26 ላይ፣ ኦሪት ዘፍጥረት ምዕራፍ 26 እንዲህ ይላል። ኦሪት ዘፍጥረት ምዕራፍ 26 ቁጥር 2 ላይ እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። ለይስሐቅ ነው የተገለጠለት። ለነቢዩ ይስሐቅ እግዚአብሔር ተገለጠና ምን አለው? ወደ ግብፅ አትውረድ፣ እኔ በምልህ ምድር ምን በል ተቀመጥ አለው። የሚለው እግዚአብሔር ተቀመጥ ያለው ምድር የት ነው ካልን እዛው ጌራራ ነው። አስቀድሞ ቁጥር 1 እንዲህ ነው የሚለው፣ በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ፣ ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ ይልና ይናገራል። ቁጥር 1። ከዛ በኋላ ነው ቁጥር 2 ላይ እግዚአብሔር በዚህ በጌራራ ለይስሐቅ ተገለጠና እግዚአብሔር እንዲህ አለው፣ እኔ በምልህ ምድር እኔ በዚህ ባልኩ ቦታ ላይ ተቀመጥ እንጂ ወደ ግብፅ ምን አትበል አትውረድ። እግዚአብሔር ተቀመጥ ባለ ቦታ ላይ ተቀመጥ። አሁን እኔ እግዚአብሔር በአሁኑ ሰዓት የሚናገረው ለይስሐቅ ገዶት አይደለም። እዚህ ጋር ይስሐቅ የለም። ይስሐቅን በዘመኑ እግዚአብሔርን ሐሳብ አገልግሎ አንቀላፍቷል። አሁን ይስሐቅን ተጠቅሞ የሚናገረው ለአንተ፣ ለአንቺ፣ ለእኔ ነው። አሁን ለይስሐቅ ሳይሆን የሚናገረው ለአንቺ ነው፣ ለአንተ ነው። በልስ ያጠገባቸው ያለው አሁን እግዚአብሔር የሚናገረው ለአንተ ነው፣ ለይስሐቅ አይደለም። አሁን ስለ ይስሐቅ ገዶ አይደለም፣ ስለ ታሪኩም ገዶን አይደለም። በዚህ ውስጥ ግን እግዚአብሔር ለእኛ እየተናገረ ነው። እግዚአብሔር ይስሐቅ በዚህ ተቀመጥ፣ ወደዛ ወደ ግብፅ ምን አትበል አትውረድ አለው። አሁን እግዚአብሔር ለአንተ ምንድን ነው የሚለው? ተቀመጥ ባልኩ ቦታ ላይ ተቀመጥ፣ ተቀመጥ፣ ተቀመጭ ባልኩሽ ቦታ ላይ ምን በይ ተቀመጭ። እግዚአብሔር ተቀመጥ ባለ ቦታ ላይ ተቀመጥ። ሂድ ሳይልህ ሂድ ወዳላለ ቦታ አትሂድ። ሂድ ሳይልህ ሂድ ወዳላለ ቦታ አትሂድ። እግዚአብሔር ተቀመጥ ባለ ቦታ ላይ ምን በል ተቀመጥ። ያለህበት ቦታ የማይመች ቢሆንም እግዚአብሔር ተቀመጥ ባለ ቦታ ላይ ምን በል ተቀመጥ። ያለሽበት ቦታ የማይመች ቢሆንም እግዚአብሔር ተቀመጥ ካለሽ ግን ተቀመጭ።
አሜን።
የሚመች ቦታ ፈልገሽ አትሂጂ። የሚመች ቦታ ፈልገህ አትሂድ። የሚመች ቦታ ፈልገህ ከምትሄድ እግዚአብሔር ተቀመጥ ባለ በማይመች ቦታ መቀመጥ ይሻላል። እግዚአብሔር ሂድ ወዳላለ ቦታ ላይ ጥሩ ነው ብለህ በራስህ ግምገማ በራስህ ፈትነኸው ይመቻል ብለህ እግዚአብሔር ሂድ ያላለ ቦታ አትሂድ። በማይመች ቦታ ቢሆን እግዚአብሔር ተቀመጥ ባለ ቦታ ላይ ተቀመጥ። ይስሐቅን ተቀመጥ ባልኩ በዚህ ምድር ምን በል ተቀመጥ አለ። ለምን? እግዚአብሔር እንዲህ አለው፣ በዚች ምድር ተቀመጥ ይላል ቁጥር 3 ላይ፣ ከአንተ ጋርም እሆናለሁ እባርክሃለሁ፣ እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ።
አሜን። አሜን።
ዘርህንም እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ።
አሜን።
ምክንያቱም ምንድን ነው? አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴን፣ ሕጌንም ጠብቋልና። ከአባትህ ጋር ያለን ቃል ኪዳን የተጠበቀ ቃል ኪዳን ነው። ከዚህ የተነሳ እግዚአብሔር ተገለጠለት። ለአብርሃም የተገለጠ ለአባቱ የተገለጠ አምላክ እግዚአብሔር ለሱም ተገለጠለት። በዚህ ምድር ተቀመጥ እባርክሃለሁ አለው እግዚአብሔር። ለመሆኑ ይስሐቅ አስቀድሞ የተባረከ አልነበረም ወይ ብለን ልንጠይቅ እንችላለን። ይስሐቅ አስቀድሞ አልተባረከም ወይ ብለን ብንጠይቅ አስቀድሞ የተባረከ ነበር። ለምሳሌ ከምዕራፍ 26 አስቀድማችሁ ምዕራፍ 25 ብታነቡ በምዕራፍ 25 ላይ ቁጥር 11 እንዲህ ይላል፣ የይስሐቅ አባት አብርሃም ከሞተ በኋላ እግዚአብሔር ልጁን ይስሐቅን ባረከው ይላል። አባቱ ልክ አብርሃም ከሞተ በኋላ እግዚአብሔር ይስሐቅን ምን አለው? ባረከው። ምዕራፍ 25 ላይ ባረከው። አሁን ምዕራፍ 26 መክፈቻውም ላይ እግዚአብሔር ተገለጠለት። በዚህ ተቀመጥ፣ ምን ይልሃል? አሁን የእግዚአብሔር በረከት ማለቂያ የለውም።
አሜን።
ትናንት ተባርከሃል፣ መልካም። እግዚአብሔር በዛ ላይ የሚጨምረው ሌላ በረከት ደግሞ አለ።
አሜን።
ዛሬም እግዚአብሔር ይባርክሃል።
አሜን።
እግዚአብሔር ለአንተ የሚሰጥህ በረከት አላለቀም። በቃ ባርኬዋለሁ፣ አብቅቷል፣ አልቋል አይልም። ትናንት ከትናንት ወዲያ ተባርከሃል። እግዚአብሔር ዛሬም ለአንተ በረከት አለ።
አሜን።
ስለዚህ ለይስሐቅ ምን አለ? እባርክሃለሁ፣ እባርክሃለሁ። በዚህ ምድር ብቻ ምን በል አንተ ተቀመጥ፣ እኔ ከአንተ ጋር ሆናለሁ። ቁጥር 6 ላይ ምንድን ነው የሚለው? ይስሐቅም በጌራራ ምን አለ? ተቀመጠ። የት ተቀመጠ? እግዚአብሔር ተቀመጥ ባለው ቦታ ላይ ምን አለ? ተቀመጠ። እግዚአብሔር ተቀመጪ ባለሽ ቦታ ላይ ተቀመጪ።
አሜን።
እግዚአብሔር ተቀመጥ ባለህ ቦታ ላይ ተቀመጥ። እግዚአብሔር ኑር ባለህ ቤት ውስጥ ኑር። እግዚአብሔር ስራ ባለህ መስሪያ ቤት ውስጥ ስራ። እግዚአብሔር ተማር ባለህ ትምህርት ቤት ውስጥ ተማር። ነገሮች ቢመቹም ባይመቹም እግዚአብሔር ሁን፣ ከአንተ ጋር ሆናለሁ ባለህ ቦታ ላይ ሁን። ይስሐቅ እግዚአብሔር ተቀመጥ ባለ ቦታ ላይ የተቀመጠው እግዚአብሔር ስለተናገረው ነው። እግዚአብሔር ደግሞ ሲቀመጥ ምን እንደሚሆን ነግሮታል። ተቀመጥ፣ ምን አደርግሃለሁ? እባርክሃለሁ። ምን ሆነ? ውጤቱ ምንድን ነው? እግዚአብሔር እንደተናገረው ሆነ ወይስ እንዴት ነው ብለን ውጤቱን ቁጥር 12 ላይ እናገኘዋለን። ቁጥር 12 እንዲህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው።
አሜን።
ባለጠጋ ሰውም ሆነ፣ እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር። የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። በጣም ይገርመኛል። እስቲ ተመልከቱ። ዘርን ዘራ፣ 100 እጥፍ አገኘ፣ ባረከው፣ ባለጠጋ ሰው ሆነ፣ እጅግ እስኪበልጥ ይጨምር ነበር። በአካባቢው ብዙ ባለጠጎች አሉ። ከእነሱ እስኪበልጥ እግዚአብሔር ባለጠጋ ብቻ አላደረገው፣ ከባለጠጎችም እስኪበልጥ ጨመረበት። ይጨምራል ብልጥግና።
ሃሌሉያ።
የእግዚአብሔር በረከት ሁሉ የሚጨምር ነው። በነገራችን ላይ መንፈሳዊ በረከት ጨምር፣ ፍቅር ይጨምራል፣ ጸጋ ይጨምራል፣ ሰላም ይጨምራል፣ ገንዘብ ይጨምራል፣ የሰው መውደድ ይጨምራል።
አሜን። አሜን። አሜን።
እስኪበልጥ የበግ የላም ከብት ሎሌዎች እጅግ በዙለት። የፍልስጤም ሰዎች የሀገሩ ሰዎች እስኪቀኑበት ድረስ። ኢየሱስ ጌታ።
አሜን።
በማይመች ቦታ ሆነሽ ቢሆን ብቻ እግዚአብሔር ይኑርበት።
አሜን።
የሚጠየቀው ያለሁበት ይመቻል ወይስ አይመችም አይደለም የሚጠየቀው። የሚጠየቀው በዚህ ቦታ ላይ እግዚአብሔር አለ ከኔ ጋር ወይስ የለም? እዚህ ቦታ ላይ እግዚአብሔር እንድሆን ይፈልጋል አይፈልግም? እግዚአብሔር እንድሆን ከፈለገ፣ እርሱ ከኔ ጋር ከሆነ በዛ ቦታ ላይ ችግር ቢኖር እንኳን ከችግሩ በላይ እኔ ልጎዳ አይገባም። ከኔ በላይ ችግሩ መጎዳት አለበት። ምክንያቱም እግዚአብሔር ያለው ከችግሩ ጋር ሳይሆን እግዚአብሔር ያለው ከኔ ጋር።
አሜን።
እኔ በችግሩ ሊደነግጥ አይገባም። ችግሩ በእኔ ሊደነግጥ ይገባል። ለምን? እግዚአብሔር ያለው ከኔ ጋር።
አሜን።
አስቸጋሪ የሆኑ ሰዎች መጨነቅ አለባቸው። እነሱ ከኔ የተነሳ እንጂ እኔ ከእነሱ የተነሳ የምጨነቅበት ምንም ምክንያት የለም። ለምን? ከኔ ጋር ያለው ማለት እግዚአብሔር ነው።
አሜን።
የጭንቀትን ዘንግ መስበር የሚችል ነው።
አሜን።
ምን ማለት ነው? ከኔ የተነሳ ቢባረኩ መልካም፣ ግን ክፉዎች ከሆኑ የእግዚአብሔርን በረከት ክፉዎች መቀበል አይችሉም። ክፉዎች ክፉ ስራ ይሰራሉ ብዬ እኔ መጨነቅ የለብኝም ማለት ነው። ለምን? እግዚአብሔር እንደ ጋሻ መከለል የሚችል አምላክ ነው።
አሜን። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተቀመጥ ባለ ቦታ ላይ ተቀመጥ። እግዚአብሔር በመባረክ የታወቀ አምላክ፣ የይስሐቅ አምላክ ያንተ አምላክ፣ የይስሐቅ አምላክ ያንቺ አምላክ፣ በመባረክ የታወቀ አምላክ፣ በረከቱ ማለቂያ የሌለው። ትላንት የባረካችሁ አምላክ እግዚአብሔር ዛሬም ይባርካችሁ።
አሜን።
እንጸልያለን፣ እንጸልያለን። ሻቮንቶ ፕሊሲካ ፖጎ ቦሳክራ ዲኒ ካሴተ ደለቤራ ማንቾ ኮስታ ፕሮግለሜንት ዲላ ፕሮግለሴከ ፓራዲያ ዣንቱ ዶስኬ በገንቲ ካፖስካራ ግሪዲያ
አሜን። አሜን።
እግዚአብሔር ተቀመጡ ባላችሁ ቦታ ላይ መቀመጥ በጣም የጨነቃችሁ ሰዎች፣ ያላችሁበት ቦታ ላይ ያልተመቻችሁ ሰዎች፣ ነገር ግን እግዚአብሔር ተቀመጥ እንዳላችሁ እርግጠኛ የሆናችሁ፣ ምናገረውን በደንብ አድርጋችሁ ስሙ። ያላችሁበት ቦታ የማይመች ነገር ግን እግዚአብሔር ተቀመጡ ያላችሁ ሰዎች፣ መቀመጥ እየቀፈፋችሁ የተቀመጣችሁ ሰዎች እናንተ ብቻ ባላችሁበት ቆሙ።
ኢየሱስ።